ልጄን ራሱ እንድትነካት አልፈልግም።
አሁን አንቺ የምትናደድ ነገር ምናምን ነገር የለም። ልጄን እንዳይነካ ነው አልሽ አይደለም? አይነካሽ። አሁን ራሱ የመጣው የሆነ ድራማ አለ፣ ድራማ እንሰራለን፣ የሆነ ድራማ አለ፣ እኔ እንሰራለን ስላለ ነው መጣው እንጂ አንቺ ምን ማለት ፈለግሽ? በአጠቃላይ በትንሹ ልንገርሽ፣ አብዲ ለምን ይመጣል ማለት ፈልገሽ ነው እንጂ ልጅቷን የማይመሰል ነገር
አሁን ለድራማ አትመጣም ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ረመዳን እየደረሰ ነው። ረመዳን ሙባረክ ብያለሁ ማለት ነው። ዛሬ prank ላደርግ ነው። ማንን ነው የማደርገው? Prank አብዲን ነው ማለት ነው። በዚያው አጋጣሚ አብዲ ጠፋ እያላችሁ ነው እናንተ ማለት ነው። እና ለምን prank አላደርገውም ብዬ ድራማ ሊሰሩ ለረመዳን ድራማ ሊሰሩ እየመጡ ነው ማለት ነው። እየመጣ ነው አብዲ። ሰይድ ደግሞ ካሜራ ምናምን እያስተካከለ ነው። Prank አደርገዋለሁ። Prank ማድረገው አብዲ ራሱ ባወራው ወሬ ነው ማለት ነው። Prank ማድረገው መሲን ታውቋታላችሁ ብዬ አስባለሁ ማለት ነው። እሷ ቤት ወልዳ እሷ ጋር ሄደን ነበረ። ጠይቃት ሄደን እንደ ጨዋታ በጨዋታ በጨዋታ ማለት ነው። የዛን ጊዜ እኔ እርጉዝ ነበርኩኝ። ምናለ ወንድ ስለወለድሽ ነው የመጣሁት እንጂ አልመጣም ነበር አለ። እኔ ሴት በወልድ አትመጣም እንዴ ስለው፣ በዛ ሰዓት እንደውም ሴት ይሁን ወንድ አላውቅም ነበረ። እኔ ሴት በወልድስ ድንገት ስለው ሴት ከወለድሽ አልመጣም አለኝ አብዲ ማለት ነው። እና ወንድ ከወለድኩ ስለው ወንድ ከወለድሽማ እመጣለሁ አለኝ። በቃ እንደውም ለአንተ ልክ ሴት ነው ሽም ወልደው አትምጣ ምናምን እያለ በቀልድ እየተጫወትን ነበር ማለት ነው። አጋጣሚ ሆኖ ስብሃናላ ሴት ወለድኩኝ። አብዲም ደግሞ እኔ እንደ አጋጣሚ ስወልድ በጣም busy ሆነ ማለት ነው። በስራ busy ነው። አንድ ሁለቴ ነው ሶስቴ ነው እንደዚህ ነው የመጣው ማለት ነው። እና እኔ ሴት ስለወለድኩ ነው አሁን ሲመጣ ኮርፈውና ማለት ነው ምን ሆነሽ ነው ምናምን ሲለኝ ልጄ እንዳትነካት አንተ እኔ ሴት ስለወለድኩ ነው የጠፋኸው እንጂ እኔ ወንድ ብወልድ ኑሮ ትመጣ ነበር ማለት ነው። ሴት ስለወለድኩ ግን ጠፋህ፣ እንደዚህ ትሆናለህ ብዬ prank አደርገዋለሁ ማለት ነው። አብዲ ምን እንደሚል አብረን እናያለን። አሁን ካሜራዬን ደብቄ አብዲ ልክ ሲመጣ ማለት ነው ካሜራን አስታክዬ ዲዋን እዚህ ቀመጥና ማለት ነው መኝታ ቤት እንዳይገባ ልጄ እንዳትነካ ትለዋለሁ ማለት ነው። አብዲ እርግጠኛ ነኝ የሚናደድ ይመስለኛል። ግን እንግዲህ የአብዲን መጨረሻ አብረን እናያለን። አብዲ እየመጣ ነው ማለት ነው። አሁን ድራማ ሊሰሩ ሰይድ በለኩና ላይ ካሜራ እየስተካከለ ነው። አሁን አብዲ prank አደርገዋለሁ ማለት ነው።
ሰላም አለይኩም ሱመያ፣ ሱመያ።
ማለክ አብዲ?
ወይኔ እንዴ!
አብዲ እንዳትገባ ቦ እንዳትገባ ትምታች እንዳትነካት እንዳትነካት ልጅቷን ውጣ ከዛ አብዲ አብዲ ምን አገባ ብተኛ ባተኛ ልጅ ነው ሰላም ምልክ ልጅ ነው ሰላም ምልክ
ቆይ ልጅቷን ሰላም ይላል። ሰላም አትልም እ ምን ሆነሽ? እ
ልጅ ነው ሰላም ልጅን አትንካት ተኛበት።
እንደዛ ግን አይባልም።
ለምን አይባልም?
ወላሂ አይባልም።
ኧረ እባክህ ይባላል እንጂ።
ወላሂ አይባልም። መጀመሪያ ሰላም አብሮ ነው አደር እንዴ?
ለምንድን ነው ሰላም ምልክ?
ምንድን ነው? ምን ሆንሽ?
ልጅ ነው ሰላም ምልክ አንተ
ምንድን ነው ልጄን ሰላም እንዳትነኪ ማለት ምንድን ነው?
አይ እንዳትነካት እንድትነካት አልፈልግም።
ለምን? ቆይ ለምን ለምን ምን ሆንሽ?
ያረከኝንማ አንተ ታውቃለህ፣ ግን እኔ ንቄ ትቼዋለሁ።
ምንድን ነው ያደረኩት?
ቆይ ግን አብዲ ማለት ነው
ላ ላ ላ ቆ ቆ ቆ ላ ላ ቆይ አብዲ ምናምን ሳይሆን መጀመሪያ ለምን ሰላም ሰላም
ለምንድን ነው ሰላም የምልህ?
ላ ወላሂ የእውነቴን ነው።
እኔም እውነቴን ነው። ልጅ ነው ሰላም የምልህ።
እኔ አንቺ ቤት አሁን ነው መጣሁ፣ እዚህ አላደርኩም።
ማን አለክ ሲፈጠር አሁን ራሱ ልጅ መጣ።
እኔ እንደሚመጣ አልፈለግሽም?
አንተ ነህ እንጂ እኔ አይደለሁም።
አዎ እወጣልሻለሁ፣ ችግር የለም። ኧረ እወጣልሻለሁ፣ ችግር የለም።
ውጣ ታዲያ እኔ ምን አገባኝ?
ምን ሆንሽ እንጂ?
አ
ምን ሆንሽ? ላ ምን ሆንሽ? ወላሂ ምን ሆንሽ? እወጣለሁ። ምን ሆንሽ ግን? የሆንሽን ነገር ንገረኝ፣ እወጣለሁ።
እሺ አብዲ፣ ለምንድን ነው እኔ ከወለድኩ በኋላ የጠፋኸው ከዚህ ቤት?
አሁን ስለዚህ ነው።
አዎ እውነቴን ነው። መልስልኝ። ልጅ ነው የጠፋኸው።
መጣሁ አይደለም እንዴ?
መች ነው የመጣኸው?
አለሁ።
አንዴ ነው የመጣኸው።
ታዲያ ያኔ ሁሌም እየደወልኩ ሰኢድን እየጠየቅኩ ነው። ያኔ ስራ ነው።
በፊት እዚህ ቤት ትመጣ ነበረ፣ ከዛ ጠፋ። ከዚህ በፊት ትዝ ይልሃል ምን እንዳልከኝ? መሲ ቤት ተገናኝተን መሲ ቤት አልከኝ አንተ ሴት ቢሆን ወለደችው እኔ የዛን ጊዜ እኔ እርጉዝ ነበርኩኝ አልክ። ሴት ቢሆን የወለደችው እኔ አልመጣም ነበር፣ ግን ወንድ ስለወለደች መጣው አልከኝ። እኔ ሴት ስለወለድኩ ነው የጠፋኸው?
ኧረ በእናትህ እኔ ለአንቺ ነው እንደዛ ለመሲ ነው አልኩት።
ለእኔ ነው ያልከው አልከኝ። አንቺ ሴት ከወለድሽ አልመጣም አልክ። እና ልሽ መጣ።
ኧረ ወላሂ በዛን ጊዜ በቀልድ ነው እንጂ ስለዚህ አይደለም።
ኧረ በእናትህ
ወላሂ ለዚህ ስራ ነው፣ busy ነኝ በጣም ሰይድ ያውቃል። ስለዚህ ነው እንጂ አንቺ ይሄንን ነገር ላ ወላሂ ስለዚህ ነው።
ላ ላ ላ ላ ቀልድ ተናገርክ አደረግክ። ሴት ከወለድሽ አልመጣም አልክ። ጠፋህ ጠፋህ። አንዴ ነው ሁለቴ ነው የመጣኸው።
መጣሁ እንጂ መጣሁ እንጂ
አንዴ ነው የመጣኸው ከሀጅ ጋር።
በቃ ሁለተኛ ሁለት አንዴ አይደለም አንዴ መጣ አንቺን ሰላም አለ። ከዛ ሁለተኛ ቀን እኔ ሲመጣ አንቺ ተኝተሻል። አንቺ ተኝ ገብተን እንደውም የአንቺ አልጋ ውስጥ እንትን ስንገባ ወላሂ አጂን ማጠየቅ አጂ ጋር ነው ድጋሚ መጣ። ስንገባ አንቺ ለጥ ብለሽ ተኝተሻል፣ ልጅቷም ለጥ ብለሽ ተኝቷል። ከዛ እነሱን አንቺን አናንቀሳቀስም ብለን ወላሂ ለዚህ ቀስ ብለን ወጣ። ወላሂ ለዚህ ከዛም በኋላ busy ነኝ ማምጣት አልቻልኩም። ስለዚህ ከሆነ በጣም ይቅርታ። አንድ ሁለተኛ ደግሞ ያ ቀን እንደዛ አልኩት ለጫውታ ነው። አንቺ ሴት ልጅ ወለድሽ ወንድ ልጅ ወለድሽ እኔ ምን አገባኝ? ያለ ይሄ የፈጣሪ ጉዳይ ነው። ሙሽ አብዲ ጉዳይ እኔ ለጫውታ ነው ለመሲ እንደዛ አልኩት።
ለእኔ ነው ያልከኝ አብዲ። እንዴ ለእኔ ያልከኝ ተወሽኝ ሙሽ አልከኝ። አንቺ ሴት ከወለድሽ አልመጣም።
መሲ ቤት ነው።
አዮ መሲ ቤቱ ነው አላልከኝም እንደዚህ?
አንቺ ወንድ ስለወለድሽ ነው መጣው።
አንቺ ደግሞ ሴት ከወለድሽ አልመጣም።
ሴት ከወለድሽ አልመጣም። ጨዋታ ነው ወላሂ ለጨዋታ ነው። ወላሂ ለዚህ ይሄ ሁሉ ምንም እንትን አይልም። ወላሂ ጨዋታ ነው።
ጨዋታ አይደለም።
ወላሂ ጨዋታ
ላ አይደለም፣ ጨዋታ አይደለም።
እንዴት አሁን እኔ አንቺ ሴት ስለወለድሽ ያኔ ተናድጃለሁ ማለት ነው?
አዎ ለዛ ጠፋክ አንተ። ቆይ እኔ ወንድ ወንድ ሴት ወንድ ምን አገባህና ነው?
ላ ላ ላ ላ ወላሂ ለዚህ የአንቺ ንግግሩ ራሱ እኔ ቆይ ለአንቺ እንዳልሽ ለምንድን ነው የምናደደው? እኔ አንቺ ሴት
እኔ ምን አቅልሃለሁ? ጠፋህ ጥፍት እኮ ነው ያልኩህ።
ያኔ እኔ ሴት ላ ላ ላ እንደ አንቺ ሀሳብ አሁን አብዲ ሴት ይጠላል ማለት እኮ።
አዎ ራስህ እኮ ነው ያልከኝ፣ እንደደሰብ አይደለም ራስህ ያልከውን ነው ያልኩት። የዛን ጊዜ ባትለኝ ኖሮ
ወላሂ ላ ላ ላ ሌላ ነገር ባል ይኸውልህ፣ ለምን መተሽ ሰላም አትለኝም ምናምን ባልልኝ እንጂ አብዲ ሴት ይጠላል፣ እኔ ሴት ስለወለድኩ አልመጣም። ይሄ እንደዚህ አይነት ሀሳብ ምንድን ነው? ምን አይነት ሀሳብ? ወላሂ ነውር ነው።
ለማንኛውም ምንም ነውር አይደለም።
ኧረ ነውር ነው። ወላሂ ነውር ነው አይባልም።
ልጅ ነው የማይባለው።
ወላሂ አይባልም እንደዛ። እኔ ሴት ስለ አንቺ ስለ ሴት ስለወለድሽ ነው ጠፋ።
እኔ እንጃ።
እኔ ከሴት ነው ተወለድኩት። እናቴ ሴት ናት፣ እህቴ ሴት ናት።
አንተ እኮ ነው ባፌ ለምን ነው የማይባለው?
ላ አይባልም እንደዛ። አብዲ ሴቶችን ይጠላል ማለት ፈልግሽ ነውር ነው። ላ ወላሂ ላ ወላሂ እንደዛ አይደለም። አንድ በላይ እሱ ሁለተኛ ደግሞ አንቺ ወንድ ወለድሽ ሴት ወለድሽ ምን አገባ? እኔ ነው ፈጣሪ እድል ለምን ሱመያ ለምን ላ ላ ላ አንቺ ዝም ብለሽ እንደዛ ቁጭ ብለሽ ስታስብ ብቻሽ ራሱ አብዲ ሱመያ ለምን ሴት ወለደች? በቃ ሱመያ ክፉ ናት ይላሉ። ያኔ አንቺ ፈልገሽ ነው ሴት ወለድሽ?
እኔ እንጃ። አንተ ነው እኮ ያልከኝ።
ላ ወላሂ አላልኩም።
ለመሲ ራሱ ሴት በወል አሁን ወንድ ስለወለድሽ ነው እንጂ የመጣሁት ሴት ወልደሽ ቢሆን አልመጣም ነበረ። እኔ ሴት
እኛ ስንት ነገሮች እኛ ስንት ነገር እያለን እየቀለድን ነው። ስንት ነገሮች እያወራን እየቀለድን
ያ ሌላ ይሄ ሌላ። አብዲ ይህ ልጅ ነው። ሌላ ነገር እንጫወታለን፣ እንቀልዳለን። ላኪን ይሄንን አልክ ሴት የወለዱትን አልሄድም አልክ። እውነትም ሴት የወለዱት ጋር እየሄድክ አይደለም። ደውዬ ሳጣራ
እነማን ጋር ነው?
ሙስተሪያ ጋር አልሄድክም።
ላ ወላሂ ቢላሂ
ኧረ በእናትህ አንድ ቀን ነው ያልከው።
ላ ላ ላ ያኔ ብዙ ጊዜ ማሄዳችም አልችልም።
ኧረ በእናትህ ሌሎች ወንድ የወለዱት ጋር ግን እየሄድክ ነው።
ሁለት ቀን ላ ላ ላ
መሲም ጋር እየሄድክ ነው።
ላ መሲ ጋር አንድ ቀን ነው የሄድኩት። አንድ ቀን ሁለተኛ ወላሂ ደውልና ጠይቅ።
ኧረ እባክህ አይደለም።
ይኸውልህ
ነግረህ ጠየኳት ይመጣል ልጅሽ ናፈቀኝ ያለች በስልክ ራሱ አገናኝ ይላል ቤት ይመጣል አለች።
ይሄማ ውሸት ነው፣ ወላሂ ውሸት ነው። ወላሂ
ኧረ እባክህ ሙስተሪያን ግን ደውዬ ስጠይቃት አንድ ቀን ነው የመጣው አለችኝ።
ኧረ በእናትሽ፣ ኧረ በእናትሽ ወላሂ ለዚህ አንድ ቀን አይደለም፣ እንደውም ብዙ ጊዜ ነው እንደውም እሷ ኧረ በእናትህ እንደዛ አይባልም።
እና ሌሎች ጋር ወንድ ወንድ የወለዱት ይባላል ይባላል።
በአጠቃላይ ላ ወላሂ በአጠቃላይ እኔ ላይ ከተናደድሽ እኔ መተህ ለምን ሁሌ እኔን አትጠየቅም ምናምን ካልሽ ይቅርታ፣ እውነትሽ ነው።
ለማንኛውም
ያኔ ለስራ ነው እንትን ትንሽ busy ሆንኩት እንጂ ሌላ ነገር አይደለም። ይቅርታ። ግን እኔ ሴት ስለወለደ እኔ ሴት ስለወለድክ አብዲ እኔን ለየው እኔ ስለዚህ ነው ተናደደ አይባልም። ሰኢድ ቢሰማ ምን ይልሻል? ወላ ምን ይልሻል?
ምን ይለኛል?
እኔ ሴት ስለወለድኩት አብዲ አልመጣም፣ አብዲ ላይ ስለዚህ ነው ተናደድኩት ምናምን አንቺ ስትል ምን ሞኝ ናት። ምን
ነግሬዋለሁ፣ ሲፈጠር ነግሬዋለሁ። አስለን አብዲ በቃ ለማንኛውም ከዚህ በኋላ እኔ አያገባኝም ስለአንተ አመለካከት እኔ አያገባኝም። ግን ከዚህ በኋላ ልጅን እንዳትነካት፣ ከዚህ በኋላ ልጅን ራሱ እንድትነካት አልፈልግም።
ለምን?
መቼም በቃ አንተ ሴት ልጆች የወለዱት ጋር ስለማትሄድ እኔ እንጃ በቃ እንድትነካት
አሁን ሲመጣ እዛ ቤት ሲገባው ከአንቺ ጋር ተነጋግሬ ነው ሰላም ለማለት እሷ የተኛችበት ቦታ የገባ አንቺን ጠየቅኩት። አንቺ እንደዛ አልሽኝ። ሴት ከሆነ ለምን ሴቶችን ከጠላ ለምን እንደዛ ይሄዳሉ? ታይ ለምን ሄድኩት?
እኔ እንጃ ዝም ብለህ ለማስመሰል ነው። ስለመጣ ከመጣህ ላይ ቀር ሰላም ልትላ ልታስመስል ነው የመጣህ። እኔ አይመለከተኝም። ለማንኛውም
አይነካሽም። እንኳን ደስ አለሽ። በቃ አይ አይነካሽም፣ አይነካሽም። አዲ በቃ ምንድን ነው ግን ነውር ነው ወላሂ አይባልም።
ይባላል። እሺ አይባልም።
አሁን አንቺ የምትናደድ ነገር ምናምን ነገር የለም። ልጄን እንዳይነካ ነው አልሽ አይደለም? አይነካሽም። አሁን ራሱ የመጣው የሆነ ድራማ አለ፣ ድራማ እንሰራለን፣ የሆነ ድራማ አለ እኔ እንሰራለን ስላለ ነው መጣው እንጂ አንቺ ምን ማለት ፈለግሽ? በአጠቃላይ በትንሹ ልንገርሽ፣ አብዲ ለምን ይመጣል ማለት ፈልገሽ ነው እንጂ ልጅቷን የማይመሰል ነገር
ይሄ ራስህ ካወራህ አሁን ለድራማ ባትመጣ ነው አትመጣም ነበር እዚህ
አልሐምዱሊላህ። አንቺ ራሱ ምን አልሽ? ምን አልሽ? አንቺ ራሱ ያኔ በቃ ልጄን እንዳትነካ ማለት ልጄን እንዳትነካ ማለት ቤቴ እንዳይመጣ ማለት ነው።
ምን አልሽ?
ሰው እዚህ መጥቶ ልጆቹ ሰላም
ከፈለክ እንዳትመጣ እኔ አይመለከተኝም። አብዲ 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 ባላት መልስ አንተ አብዲ ባለ ብዬ prank እያደረኩ ነው፣ ወላሂ prank እያደረኩ ነው። ና ና አብዲ አብዲ ና እሺ ዘ አብዲ ባላት መልስ ነውር ነው። ግባ ተመለስ አልኩህ እኮ ነው እኮ ከተናደድክ ገብተህ ተናደድ ግባ። ይሄ እንዴ ካሜራ ዛገ
በቃ ሁሉም ነገር prank ነው።
ግን እኮ ራስህ ባወራህ ነው prank ለምን አይባልም?
لا ወላሂ አይባልም።
በቃ prank ነው። ይቅርታ ይቅርታ።
አዲ ነው አዲ ነው ይቅርታ ብያለሁ፣ ግን ነው አይባልም። Prank የማያደርግ ነገሮች አለ፣ የማያደርጉ ነገሮች አለ።
አብዲ ተናደድክ?
لا ወላሂ ማናደዱ ሳይሆን ያኔ እንዴት አሰበች የምን ነገሮች ናቸው። በጣም እኔ እየገረመኝ አዲ ነው አዲ ግን ወላሂ አዲ ነው።
ይቅርታ አደረክልኝ። አልተቀየምከኝም? ደግሞ እውነት እንዳይመስል ያወራሁት
በጣም ግራ ገባኝ። እንደዛ ግራ ገብቶኝ ሀሳብ የሰው ሀሳብ ማለት ነው። ልጄን እንዳትነካ አይባልም ሲጀመር፣ ማንኛውም ሰው ይሁን ልጄን እንዳትነካም አይባልም በፍጹም።
እሺ ይቅርታ።
ወላ ለዚህ እንደውም ሌላ ነገር እንደውም እኔ ያሰብኩት ሌላ ነገር ነው።
ምን ያሰብኩት?
እነግርሽ ልጄን እንዳትነካ ለምን አለች የምል በጣም
ከፈለክ እዛ አትሂድ፣ ከፈለክ እዛ አትሂድ፣ ችግር የለውም።
አዲ ችግር የለም። ችግር የለም። ወላ በጣም መጥፎ prank ነው
እኮ ራስህ ባወራው እኮ ነው። ትዝ ይልሃል ከዚህ በፊት ከመሲ እኮ ለቀልድ ነው ያልከው፣ ግን ሳስበው ደግሞ ተገጣጠመ።
አውቃለሁ። እኔ ለጨዋታ ነው እንደዛ
አንተ busy ነህ አውቃለሁ፣ ግን ቀረካ።
እኔ busy ነኝ። 2 ቀን ነው መጣው እዚህ፣ አንድ ቀን ወላ ተኝቷል።
ከዛ ደግሞ በ comment ራሱ ለምንድን ነው አብዴ የጠፋው ምናምን ሲሉ ለምን prank አላደረገውም ብዬ አሳመጣለሁ። አንተ ካወራኸው ወሬ ጋር ደግሞ ተገጣጠመ። ደግሞ prank ብዙ ጊዜ አንተን አላደርግም። ለምን በአንድ ቀን ትማረራለህ እንዴ?
ለዓለም አላማረርኩም፣ ግን እኔ ሀሳቤ ሌላ ነገር ቦታ ነው ሄደ። አልሐምዱሊላህ እኔ ግን ራሴን ያዝኩት፣ ግን ብዙ ነገር እንደሚወራ ነው። አንቺ እኔ
ለምን አላወራህም ነበር?
ላ እኔ
ሳታወራ እኮ ወጣ ክልሽ አላወራህም።
ለምን ታውቃለሽ? ለምን ሰውን ማስቀየም አልፈልግም። እኔ በህይወቴ ልጅ አስቀይማለሁ ዝም ብዬ አልወጣም ምናምን። ልጄን እንዳትነካ ነው አልሽ እንጂ ትልቅ ነገር ነው ወላ ሌላ ነገር ነው።
ያናደደ ልጄ እንዳትነካ ማለት ነው እንዴ?
አዎ ወላ ወላ እዚህ በጣም ነው አዳሚ።
እዛ አትሂድ፣ እዛ አትሂድ።
ላ ወላ ላ ካላስ ችግር የለም።
እውነት ችግር የለውም። እዛ አትሂድ።
ላ ወላ ላ ወላ ችግር የለም። በቃ ይቅርታ አድርግ።
ይቅርታ ግን አድርገልኛል።
አዎ ወላ አድርግ።
ወላሂ በል በቃ እሺ፣ ይቅርታ እሺ አብዲ እንተ ፎቅ ራሴ ሀና
ይቅርታ خلاص አንተ
በቃ ለማንኛውም prank ኡ ይመስል ነበር። አብዲም ትንሽ ተናዶ ነበረ። ይቅርታ አድርጌላታለሁ በላ።
አዎ ይቅርታ አረኩላት። በቃ እሷን እኔን ያደረገች prank መጥፎ ነው። ለማን በቃ አዲ ነው ይመቻች።
ይመቻችሽ፣ አዎ ይመችሽ።
ይመችሽ።
አዲ ነው በቃ ምርጥ prank ነው። አዲ ነው። እኔ ውስጤ የተናደድኩት ያሰብኩት ሌላ ነገር ነው፣ ግን እሷ ያሰበች prank ስለሆነ አዲ ነው። ግን እኔ ሱብሃንአላህ prank ባይሆን በህይወቴ እዚህ አይመጣም ነበር።
ወላሂ?
ወላሂ አይመጣም ነበር።
ወይ በጣም ይቅርታ። ለማንኛውም prank ኡ ይህን ይመስል ነበረ። Like፣ subscribe አድርጉ።
ከወደዳችሁ ቪዲዮ like አድርጉ። አዲስ ከመጣችሁ አዲስ ሰዎች ደግሞ like አድርጉ።
ከሆናችሁ Subscribe አድርጉ። በተረፈ ሰላም አለይኩም ወረህመቱላሂ ወበረካቱ። በዚሁም አጋጣሚ ረመዳን እየቀረበ ነው።
አይዋ ረመዳን እየቀረበ ስለሆነ ኢንሻአላህ ረመዳን ሙባረክ እንላለን ማለት ነው።
ረመዳን ሙባረክ ብለናል ለሁላችሁም ለመላ እስልምና
እምነት ተከታታዮች በሙሉ ረመዳን ሙባረክ ከሪም ይባላል።
ሙባረክ።
ረመዳን ሙባረክ።
ረመዳን ሙባረክ።
አዎ። Bye bye.